እንዴ እህቴ፣ እዚህ እኮ እየነጋ ነው።
እኛ ጋር ደግሞ መሽቷል።
እሺ በቃ ተኝ።
እሺ ደህና ዋይልኝ።
ላንቺም ደህና ደሪ። ኧረ ነይልኝ እባክሽ፣ ብቸኝነቱ እኮ አንገበገበኝ። እኔም ልተኛ።
ምንድን ነው ንገረኝ፣ አታስጨንቀኝ።
እንደዛ ባልልሽ ደስ ይለኝ ነበረ፣ ግን በቃ ሊሆን ግድ ነው።
ኪራ ምን ሆነ?
ምንም አልሆነም።
በቃ ንገረኝ ቅዱሴ። ጥዬው መጥቼ ምን ሆነብኝ?
ቤቱን ለቆ ወደ ገጠር ሊጠፋልሽ ነው።
እና ወዴት ነው የሚጠፋው? ወደ ገጠር? አልገባኝም። እኔ ጋር ነው የሚመጣው?
አዎ ልንመጣ ነው።
እኔ አላምንም ቅዱሴ።
የምሬን ነው። አባትሽን ልጠይቅ በሚል ምክንያት ወደ አንቺ ሊመጣ ነው።
ለምን አውራ ዶሮ ሊጠይቅ አይሆንም? ብቻ እሱ ይምጣልኝ።
የምን አውራ ዶሮ ነው?
እሱን ተወው፣ ሌላ ጊዜ እነግርሃለሁ። በቃ አሁን ደስታዬን ላጣጥምበት።
እሺ ምን ላምጣልሽ ከዚያ አሁን?
አንደኛ ኪራን፣ ሁለተኛ ኪራን፣ ሶስተኛም ኪራን ይዘህልኝና።
እና እኔ ልቅር እሱን ልኬ?
እንዴ ለምን? ብቻውን እንዳይሆን አብረኸውና፣ በዛውም ሀገሬን ታየዋለህ።
እሺ በቃ ቻው።
እሺ በቃ ቻው። ወይኔ አምላኬ!
ስለዚህ ቤቱን ትጠብቂያለሽ ማለት ነው።
እኔ እኮ ግርም የሚለኝ ወይ አንድያችሁን ለምን እዚህ ላይ አንገቴ ላይ የጥበቃ ማዕረግ አሳትማችሁ ለምን እዚህ ላይ ፎቶዬን አድርጋችሁ አታንጠለጥሉኝም?
ማለት?
እንዴ ባለፈውም ስትሄዱ የትእዛዝ ማዕት የአደራ ማዕት አደራችሁን ድርድርድር አድርጋችሁብኝ ሄዳችሁት።
ባለፈው የት ስንሄድ?
እ? የት ስንሄድ ነው? የት ስንሄድ ነው ማለቴ እንትን ገና ወደፊት ስትሄዱ አሰብኩት።
ምንድን ነው የምታወሪው?
እንዴ ኪራ፣ እግሬን እንኳን ሳይሻለኝ ልሂድ ስትል ምን ላድርግ?
እንዴ ምን እኔ ብቀር ላሽሽ ወጌሻ አይደለሁ።
ኡፍ፣ ኧረ እኔስ ወጌሻ ሳይሆን ኤክስሬ ነው የሚያስፈልገኝ።
ለእግርሽ ነው?
ኧረ አይደለም፣ እንደው ለሁሉም ነገሬ።
ደግሞ ምን ሆንሽ?
ብታይ ኪራ፣ አለም ራሷ ናት የወደቀችብኝ።
እንዴ አለም ማለት የናሆም እናት?
ኡፍ፣ አንተ ደግሞ ምን ምኑን ነው የምታስበው?
እና አለም ስትይኝ ነዋ።
አለም ማለት ይቺ የምንኖርባት አለም ነች።
እ?
እሷ ናት ላይ ላይ ድፍት ያለችብኝ።
አልገባኝም።
ካልደረሰብህ አይገባህም እናቴ።
ለማንኛውም አይዞሽ፣ በቃ ይኸውልሽ አሁን እንዳልኩሽ ቤቱን አደራ።
ግድ የለም ኪራዬ፣ ሌባም ከመጣ በተረፈችው እግሬ አላንስም።
ብቻ ይኸውልሽ ተሻሽገሽ የግብፅ ሬሳ መስለሽ እንዳትጠብቂኝ።
አረ ቤት ልጠብቅ ባልኩኝ።
እሺ አሁን ለማንኛውም ይኸውልሽ ይዤ የምሄደው ልብስ አዘጋጅልኝ።
ግድ የለም በቃ ኪራዬ፣ ያው በመሄድ ቢደብረኝም ግን ፂጋ ነኝ ስላልከኝ ችግር የለውም ሂድ እሺ።
እሺ።
ቢሄዱ ቢመጡ መከራው ለአንቺ አይኔ ነው። ቆይ አሁን ራስ አስተካክል ልበለው። አሁን ምን አለበት እግሬ ተሰብሮ ራሱ ቢያስተካክል። ቆይ ራስ አዘጋጅ ልበለው እንዴ? ኧረ ይቅርብኝ። በኋላ ተናዶ እናቴ። እሱ እኮ ትንሽ ነገር ነው የሚበቃው ለራሱ በትንሽ ነገር እንደ አመድ ነው የሚበናው። ይቅርብኝ እናቴ፣ እግሬንም እየጎተትኩ ቢሆን እሰራዋለሁ። አይ እድሌ እንደው እኔና።
አንቺ እና ሄደሽ ይሄ የኢትዮጵያን ገጠራማዋን አካል ልትጎበኝ ነው? እኔ እኮ የሌለ ነው የሚመቸኝ። በእናትህ።
ትቀልዳለህ። እኔ የምልሽ ለምን አብረሽኝ አትሄጂም?
አሁንም አይሆንም እባክሽ።
ለምን? ለነገሩ ምሩም አለች ለካ። እንዴት አድርገህ ትሄዳለህ?
ምን እባክህ ግን አሁን መሄዴ ግድ ሳይሆን አልቀረም።
ወዴት ነው? እኔ ጋር?
ኧረ አይደለም።
እንዴ እና ማን ጋር ነው?
እባክህ ናቲ የሚባል ጀዝባ ልጅ አባዬን የሆነ ስራ አበላሽቷል። በቃ እዛ ሄጄ fix ማድረግ አለብኝ።
ታዲያ በዚህ ሰዓት ምሩን ትቶ መሄድስ ተገቢ ነው?
ይኸውልህ ኪራ፣ ምንም አማራጭ የለኝም። ካልሄድኩኝ ደግሞ እማዬን አልችላትም። ታውቃታለህ።
ምን አገናኙ?
አንተ እያለ አባትህ ቤቱ እንዴት ጥሎ ይሄዳል ምናምን ምናምን የሚል ጭውውት ትጀምራለች። ምን ታውቃት የለን።
እሱም አለ ለካ።
እኔማ ይኸውልህ ሰኒን ምሩ ጋር እንድትቆይልኝ ላስማማት አስቤያለሁ።
እሱስ ጥሩ ሀሳብ ነው። እኔ ደግሞ ጺሞን እያሰብኳት ነበር።
ያችን ጺማም አምኜ ምሩን ትቻት ልሄድ? ያማል እንዴ አንተ?
እንዴ ምን ታረጋታለች?
ይኸውልህ እኔ ምሩን እዛ ጨበሬ ጋር ትቻት ብሄድ ማለት ነው አይደለም እና ምሩ ልጄ ራሱ እንዲህ በጡጦ እየጠጣ ነው የማገኘው፣ ጠላ እየጠጣ ነው የማገኘው። ሰው መስላለች አንተ።
አዎ እሱስ ልክ ነሽ። ጺሞ መጠጥ ላይ አይታማም።
እንዲህ የመታማት አንተ ወንድ ራሱ ይኸውልህ እንደዚህ አይጠጣም። አንተ ጠጣለህ ይባላል፣ አትጠጣም። በሷ አይን አትጠጣም። አንድ ካሳ ረግጣ እኮ ነው የምትጠጣው። ሰው መስላለች አንተ።
እንዴ ስፖንጅ በላት መጠጥ ነው።
እና አባቢ
እና እኔማ አባቢ አባቷን ለመጠየቅ በሚል ተልካሻ ምክንያት ልሄድልሽ ነው።
እንዴት ነው የነገር ኪራ? ምን እሺ ነው የፎንቃ ምናምን ነገር ሊገባልሽ ነው?
አላቅም ነው አማ ተመችታኛለች። ከእሷ ጋር ሲሆን የሆነ ሰላም ይሰማኛል።
ይኸውልህ የአራዳ ልጅ እንደዚህ ነው። በዚህ ጊዜ የሚያዋጣ ሰላምን መከተል ብቻ ነው። ሰላም ዝም ብለህ መከተል ጨፍነህ።
እሱስ ልክ ነሽ አባቢ።
ይኸውልህ ደግሞ እንደዚህ ስለ ሰላም የምትባል ልጅ ፈልገህ ተከተል አሉ። አንተ እኮ ትከተላለህ፣ ችግር አለብህ።
እባክህን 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 ቅዱስ በቃ እባክህን አትሂድ።
ቆይ አንተ ምን ይሁን ነው የምትለው?
እኔ በቃ እዚህ ቤት ብቻዬን እየፈራሁ ነው። በቃ አትሂድ።
ደግሞ ተነስ፣ እግሬን paralyze እንዳታደርገው። እንዴ
የምሬን እኮ ነው። ለምን እሱን ብቻ አሳፍረው ለምን እኛ እንመለስም? ቆይ
ማለት ነው ልጁን ብቻውን ሂድ ልንለው ነው እንዴ?
በቃ ኪራን እናሳፍረውና እኛ እንመለስ።
ሲጀመር ኪራን ሂድ ብንለው ራሱ ብቻውን አይሄድም።
ቆይ ለምን?
ናቲ በፈጠረ ለ555ኛ ጊዜ እንዳስረዳ ጠይቀኝ።
እሱ አዲስ ፍቅርና አዲስ ጉንፋን በያዘው ቁጥር እኛ እዚህ መልፋት አለብን እንዴ? ቆይ
ናቲ ያው ማን ልፋ አለ። ቤት ጠብቅ እኮ ነው የተባልከው።
እና እኔ በቃ ሁሌ የክብር ዘበኛ ልሁን እንደዚህ ቤት?
እንደው በዚህ ሁኔታ ማለት ነው አንተ ቤት ራሱ አትቆይም።
እና ይዘህ ልትሄድ ነው?
ማንን? አንተን? ደግሞ ተራራ ስንወጣ ወደ ኋላ ተመልሰህ ህዝብ ልጨርስ።
እንግዲህ ጀመረ ደግሞ። እኔማ ቆይ ቅዱሴ ለአንተ ስል ቆይ አዎ ጀምራለሁ።
ምን ጂም ትጀምራለህ?